የእሳቸውን ምክር፣ የእሳቸውን ስብከት በልቦናችንና በተግባራችን አዋህደን ከሰራን ሙተዋል ማለት አይቻልም፣ ሕያው ናቸው። በጣም ሐዘኑ እጥፍ ድርብ ሊሆን የሚችለው የነበረው፣ ጸጸቱ በጣም ከባድ ሊሆን የሚችለው የነበረው በስደት እያሉ ቢሞቱ ነበር ብዬ አስባለሁ።
እድሜውን ጤናውን ሀብቱን ያድላችሁ፣ የተወለዱትን ሕፃናት እናንተ እንዲጠብቁ ያድርግልን።
የእሳቸው ስራ፣ የእሳቸው ጸሎት ለሁላችንም አርአያና በረከት ነው። ካገለገሉት፣ ከሰሩበት የክርስትና ማህበረሰብ ተለይተው ቆይተዋል።
አክብረው፣ ምዕመናኑን አክብረው የሐዘናችን ተካፋይ ሆነው በዚህ በመገኘታቸው በጣም ከፍ ያለ ምስጋና ይገባቸዋል።
አባታችን አቡነ መርቆሬዎስ አልሞቱም፣ እንዳሉ ናቸው ማለት ይቻላል። ካህናት እና የሐዘኑ ተካፋይ እንግዶች፣ አባታችን ለረጅም ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባህሏን ወጓን አጽንታ እንድትኖር እስከ ዕድሜ ልካቸው ትልቅ መስዋዕትነት የከፈሉ አርአያ የሚሆኑ አስተማሪ አባታችን ነው የነበሩት። የእሳቸው ስራ፣ የእሳቸው ጸሎት ለሁላችንም አርአያና በረከት ነው እና ያን ሁላ መከራ፣ ግፍ ለቤተ ክርስቲያኒቱ አንድነት፣ ጽናት ጥብቅና ቁመው አሳይተዋል። በስደት ለረጅም ዓመታት ከሀገራቸው ከሚወዱት፣ ካገለገሉት፣ ከሰሩበት የክርስትና ማህበረሰብ ተለይተው ቆይተዋል። እዚያም ሁነው በጸሎታቸው እዚያ ያለውን ምዕመናን በማስተባበር ሃይማኖታችን ወግና ስርዓቱን ይዞ በውጭ የሚኖሩት እንዲኖሩ፣ እንዲያምኑ፣ በራሳቸው እንዲተማመኑ ከፍተኛ ስራ ሰርተዋል። ስራቸውን ሁሉ ታሪክ ይዘክረዋል። ነገር ግን ሞት አይቀርምና መልካም ስራ ሰርተው ጽናትን አስተምረው እዚህ ዓለም አልፈዋል። ሲያልፉ ግን ከሳቸው የምንማረው እጅግ በጣም ጠቃሚ ስራዎች፣ ምክሮች፣ ስብከቶች አሉ። ዋናው ነገር የእሳቸውን ሀሳብ፣ የእሳቸውን ምክር፣ የእሳቸውን ስብከት በልቦናችንና በተግባራችን አዋህደን ከሰራን ሙተዋል ማለት አይቻልም፣ ሕያው ናቸው። ሰው አልሞተም የሚባለው በሕይወት ዘመኑ ባደረገው መልካም ስራ ነው ሲታወስ የሚኖረው እና በሰሩት ቤተ ክህነት ለማስፋት፣ ለማጽናት እና ልጆቻቸውን በመምከር የሚታወሱ ናቸው። ከዚያም በላይ ደስ ሊለን የሚገባው ቤተ ክርስቲያችን ለሁለት ተከፍላ በተደረገው ውጫዊ ተጽዕኖ ምክንያት እጅግ በጣም በሚያሳዝን ሁኔታ ሁላችንም ተከፋፍለን ከኖርንበት ችግር ወጠን አንድነታችን ተመልሶ እዚህ መጥተው በመንበራቸው ተቀምጠው እና የሕዝባቸው የተሰበረ ልብን ጠግነው እዚህ ዓለም ማለፍ በመቻላቸው እውነት ለመናገር ለእኔም ለክርስትና እምነት ተከታዮችም በሙሉ ደስታ ነው ብዬ ወስደዋለሁ። በጣም ሐዘኑ እጥፍ ድርብ ሊሆን የሚችለው የነበረው፣ ጸጸቱ በጣም ከባድ ሊሆን የሚችለው የነበረው በስደት እያሉ ቢሞቱ ነበር ብዬ አስባለሁ። እዚህ ያሉ ሊቃነ ጳጳሳት አባቶቻችን ባደረጉት ጥረት፣ መንግስትም ባደረገው ጥረት ይሄ ነገር ተሳክቶ አንድ ሆኖ በማየታችን አባታችን አቡነ መርቆሪዎስ አልሞቱም፣ እንዳሉ ናቸው ማለት ይቻላል። በመሆኑ ስራቸው ሲዘከር ይቆያል። አጠቃላይ የኢትዮጵያ ኦርቶዶክስ እምነት ተከታይ ብቻ ሳይሆን ኢትዮጵያውያን በሙሉ የእሳቸውን ሕልፈት ሲሰማ የገለጸው ሐዘን እና ያደረገው አሸኛኘት እጅግ በጣም ታምር ነው። ሰው መቼውንም ቢሆን አንድ ወቅት ፈጣሪ በጠራው ጊዜ ማለፉ አይቀርም። ግን አልፈው በሰሩት ስራ እንደዚህ ሲሸኙ ለእኛ ትልቅ ክብር፣ ደስታ ነውና ብዙ የሚያሳዝንን ነገር አይደለም ማለት ነው። ስለዚህ ይህን ሁላ ላደረጉት በመጀመሪያ ለብፁዕ ሊቃነ ጳጳሳት አባቶች እና የሐዘኑ ተካፋዮች በሙሉ ላደረጋችሁት አስተዋጽኦ ትልቅ አርአያ ሞዴል የሚሆን ነገር ሰርታችኋልና በእውነቱ በራሴ ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። እኛ በጣም ረጅም ስብሰባ ይዘን ነበርና እዚያ ላይም እንደ ምሳሌ ተነስቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየትኛውም ቦታ የምታደርገው እና የምታከናውነው ስርዓት እጅግ በጣም ማራኪ፣ አስተማሪ ያለው መሆኑ በአባታችን የአስከሬን አሸኛኝ ስርዓት ታይቷል የሚለው እንደ ምሳሌ ሲቀርብ ነበር እና ብፁዕ ሊቃነ ጳጳሳት እና ካህናት ባደረጋችሁት ስራ ነውና እንደዚህ ሕግና ስርዓቷ ተጠብቆ የቀጠለው። በእውነት ይሄ እንዲፈጸም ይሄ እንዲያደርግ ሁላችንም መደገፍ አብረን መሳተፍ ይገባናል። በእርግጥ ሰው ሲሞት ሐዘናችን መግለጻችን የባህላችን አካል ነው እና ፈጣሪ እግዚአብሔር አባታችን አቡነ መርቆሬዎስን ነፍስ በአጸደ ገነት ያኑርልን። ላደረጋችሁት ጥረት ሁሉ ሐዘን ተካፋይ በመሆናችሁ አሁንም በድጋሚ አመሰግናለሁ። እግዚአብሔር ይስጥልኝ።